በደቡብ ወሎ ዞን ቃሉ ወረዳ የ01 አዲስ መንደር ቀበሌ ነዋሪ የሆኑና ለኮምቦልቻ ኢንዱስትሪ ፓርክ ማስፋፊያ 2009 ዓ.ም ላይ የእርሻ መሬታቸውን ያስረከቡ ከ60 በላይ አርሶ አደሮች ናቸው ቅሬታቸውን ያቀረቡት። አርሶ አደሮቹ ያለኛ ሙሉ ፈቃድና እውቅና በቂ ካሳ ሳይከፈለን መሬታችንን እንድንለቅ ተደርገናል ይላሉ። ቅሬታቸውን ለተለያዩ አካላት ቢያቀርቡም መፍትሄ ማግኘት እንዳልቻሉ ይናገራሉ።
ሳናምንበት ነው መጀመሪያም ሲከለል። ነገር ግን ልማት አናደናቅፍም በሚለው ወደዚህ ስራ እንዲገባ ፈቃደኛ የሆንበት ሁኔታ ነበረ መጀመሪያ ሲለካ ማለት ነው። ይሄ ሲለካ ማሾ ይዟል መሬቱ። ለኪዎቹም ያዩታል። እያዩት እየረገጡ ሲሄዱ ማሾ ይያዝልን ስንል ይሄ አይያዝም የሚል አፈና ስለተደረገ ነው አንደኛው ቅሬታችን የነበር።
210,000 ነው የተከፈለኝ ለግማሽ ሄክታር መሬት። ይሄ ካሳ ክፍያ አይደለም።
ኑ ፈርሙ ሲሉን አንፈርምም ስንል በግዴታ በቃ በግዴታ ነው፣ ሳትወድ በግድ ነው የምትፈርሙ፣ እንደውም ምንም አታመጣም በሚል ነው ይሄን እንትን ያለው እና ምንም አይነት ፊርማ ሳንፈርም ነው የወሰዱት ማለት ነው። ነገር ግን ይሄን ቅሬታችንንም የዚህን የአርሶ አደር እንትን ቅሬታ የተወሰኑ ሰዎች ይዘን እስከ ፌዴራል ድረስ የሄድንበት ደረጃ አለ።
ከዚህ በፊት በነበረው የካሳ ግምት ስራ ለ66 አርሶ አደሮች 23 ሚሊዮን ብር ካሳ እንደተከፈለ የቃሉ ወረዳ ምክትል አስተዳዳሪ አቶ ከድር ኡመር ተናግረዋል።
ወደ 66 አርሶ አደሮች ወደ 23 ሚሊዮን ብር አካባቢ ካሳ እንደተከፈለ መረጃው አለ። በሰዓቱ አርሶ አደሮቹ እያነሱ ያሉት ነገር በበቂ ሁኔታ ሳናምንበት ተገደን እንድንፈርም ተደርገናል የሚል አለ።
ቅሬታውን በዘላቂነት ለመፍታትም የካሳ ግምቱ ሲሰራ የነበሩ ባለሙያዎችና አመራሮችን ያካተተ ውይይት ለማካሄድ ማቀዳቸውን አስታውቀዋል።
ከዞን ባለሙያዎች እና አመራሮች ጋር ከዚህ ቀደም ስራውን የሰሩት አመራሮችም ባለሙያዎችም ስላሉ እነሱ ጋር ሰፋ ያለ ውይይት አድርገን ይሆናል አይሆንም የሚል ምላሽ በአጭር ጊዜ ውስጥ እንሰጣለን ብለን እናስባለን። ይህን የምናደርገው ለምንድን ነው? አርሶ አደሩ ቅሬታ እያቀረበ የኢንዱስትሪ ፓርኩ የስራ እንቅስቃሴ ደግሞ የተስተጓጎለ አንድ ነገር ላይ ሳንደርስ ከሁለቱም ሳንሆን እየቀረን ስለሆነ አጥጋቢ ምላሽ ይዘን እንመጣለን አንመጣ የሚለው ነገር በሂደት የሚፈታ ቢሆንም ሂደቱን አጥንቶ ግን ይሆናል አይሆንም የሚል ነገር በአጭር ጊዜ ምላሽ እንሰጣለን ብለን እናስባለን።
የቃሉ ወረዳ 01 አዲስ መንደር ቀበሌ የኮምቦልቻ ኢንዱስትሪ ፓርክ ማስፋፊያ 50 ሄክታር የቦታ ስፋት እንደሚሸፍን ከኢንዱስትሪ ፓርኩ የተገኘ መረጃ ያመላክታል።